እንዳይገባ እንግዲህ ያው የኢትዮጵያ አምላክ እንዲታረቀን ትልቁ ነገር መጸለይ ነው። ከዚያ ባሻገር ደግሞ መንግስት የራሱ አሰራር ይኖረዋል። ወጪ ገቢዎችን መፈተሽ፣ በሽታ ያመጣሉ የሚላቸውን ነገሮች መፈተሽ ነው። እግዚአብሔር ኢትዮጵያ ስላላት አይገባም የሚል ሙሉ ተስፋ አለኝ፣ ጽኑ እምነትም አለኝ። አመሰግናለሁ።
እንደው ገብቷል ብለህ ትጠረጥራለህ? ለምን አሁን ብዙዎቹ ምን ይላሉ? እነዚህ ትልልቅ የምንላቸው አፍሪካ ሀገራት ላይ ሁላ ገብቷል እና መንግስትም
እኔ ገብቷል ብዬ አልጠራጠርም። ለምን እንደሆነ ታውቃለህ? ኢትዮጵያ ውስጥ አብዛኛው ከዓለም ሀገራት ይልቅ እኛ አፍሪካውያን የኑሮ እንትናችን በጣም የተጠጋጋ ነው። ቢገባ ኖሮ እስካሁን ድረስ ብዙ ነገር ሊከሰት ይችል ነበረ። ስለዚህ የኢትዮጵያ አምላክ አለ፣ ወደፊትም እሱ ይጠብቀናል ብዬ አምናለሁ። አመሰግናለሁ።
ስለዚህ እንዳልገባ ነው የምታስበው?
አዎ፣ እንዳልገባ ነው። እግዚአብሔር ያክብርልኝ።
አመሰግናለሁ።
ከመንግስት በኩል በጣም ሰፊ ጥብቀ ምንድነው ጥበቃና ክትትል ያስፈልገዋል ብዬ አስባለሁ። ቢቻል እንደገና የአየር መንገዱ ራሱ የሆነ ነገር ቢያደርግ፣ ምክንያቱም እሺ በረራውን ባያቋርጥ እንኳን የጀመራቸው ነገሮች አሉ አይደለ? ሆስቴሶች፣ አውሮፕላን አብራሪዎች፣ የሚመለከታቸው ሰራተኞች የራሳቸውን ጥንቃቄ እያደረጉ ነው ወደ ኢትዮጵያ እንዳይመጣ ቫይረሱ። ይህ ነገር more አሁን ካለው የበለጠ በደንብ መጠናከር ተጠናክሮ መሰራት ነው ያለበት። ምክንያቱም በስህተት አፈትልኮ አንድ ሰው ተያዘ ማለት ኢትዮጵያ ውስጥ በጣም እኛ አለቅም ማለት ነው። ምክንያቱም ኢትዮጵያኖች ማህበራዊ መስተጋብራችን በጣም ብዙ ነው። ያው social life ኣችን ብዙ በጣም የጠነከረም ስለሆነ አንድ ሰው ተያዘ ማለት ያው አለቅን ማለት ነው።
በኢትዮጵያ ሁኔታ በጣም ከባድ ነው ብዬ አስባለሁ። እስካሁን አልተከሰተም፣ ግን እንጃ ብቻ ስራዎች መስራት አለብን። ምክንያቱም እንኳን ይህን ይቅርና የተለያዩ ማለት ትንሾች የሚባሉትን እንኳን መከላከል በጣም ከብዶን ሲታይ ነበረ። አሁንም still ነው እንደዛ ነው። ባለን የሰው ኃይልም ቢሆን የጤና ተቋማቶቻችን ጠንካራ ናቸው ብዬ አላምንም እኔ በራሴ ማለት ነው። እና ይሄ ነገር ደግሞ ተከሰተ ማለት ትልቅ ችግር ውስጥ እንገባለን ብዬ አስባለሁ። ግን ዋናው አማራጫችን ከወዲሁ መከላከል ውስጥ ላይ ብናተኩር የተሻለ ነው ብዬ አስባለሁ።
ይሄ እኔ አላምንም። ምክንያቱም ቢገባ መንግስት officially ይናገረዋል። ምክንያቱም በቀላሉ ሊስፋፋ የሚችል በሽታ ስለሆነ መንግስት ለህዝቡ ካላሳወቀ በስተቀር ብዙ ሺዎች በቀላሉ ሊያዙ ስለሚችሉ ሌላ ችግር ነው መንግስት ላይ የሚፈጥርበት። ስለዚህ ይፋ አውጥቶት ጥንቃቄ ህዝቡ በዚህ አካባቢ ጥንቃቄ አድርግ ብሎ ይናገራል ብዬ ነው ማሰበው እንጂ ቢደብቅ ደብቆታል በሚለው ሀሳብ completely አልስማማም በጭራሽ።
እኔ እንደ ግሌ በቃ ኢትዮጵያን እግዚአብሔር ይጠብቃታል በሚባለው ነገር በጣም ነው የማምነው። በግሌ አሁን ኢትዮጵያ አየር መንገድ ከሌሎቹ አየር መንገድ በተሻለ መልኩ ቻይና በሳምንት ውስጥ የሆነ ቁጥር ያክል በረራ እያደረገ ነው እና በዛ ምክንያት ገባ ብለው ነው ሰዎች እያሰቡ ያሉት። በግሌ እኔ አልደግፈውም። አሁን እንደዚህ ቫይረስ አለበት የተባለ ሀገር ላይ አየር መንገዳችን መሄዱ ይከብዳል። ቻይናና አሜሪካ የሰለጠኑ ሀገራት ላይ ይህንን ቫይረስ መቋቋም ያልቻሉ ኢትዮጵያ በምን አቅማችን ነው እኛ የምንቋቋመው? ምክንያቱም የተሻለ የሕክምና system የለንም እኛ። በግል ስጋት አለኝ በዚህ ጉዳይ፣ ምክንያቱም ቫይረሱን ታውቃላችሁ ምን ያክል ሰው እየጨረሰ እንደሆነ። ቢሆንም ግን ገብቷል ብዬ አላስብም። ምክንያቱም ኮሮና ቫይረስ ከ2 ቀን እድሜ በላይ ፋታ አይሰጠንም አይደለ? ስለዚህ ቢያንስ አንድ ሰው ቢያዝ ከሰው ወደ ሰው በቀጥታ ስለሚተላለፍ ይዳረሳል ብዬ አስባለሁ። ስለዚህ ገብቷል ብዬ አላስብም። ያው እግዚአብሔር እየጠበቀ ነው እስካሁን።
እኔ በብዛት የሰማሁት ከሚዲያዎች ነው እና መጀመሪያ ቻይና ውስጥ ገባ ተባለ። ከዛ በኋላ World Health Organization የዓለም ስጋት ነው ካለ በኋላ ነው የሰማሁት እና ይበልጥም ስጋት ነው። ከዛ Sub-Saharan ም ደግሞ ሲሆን ደግሞ ይበልጥ ነገሩ በጣም ይጨምራል። ምክንያቱም ካለን የኢኮኖሚ የሚሆን የሀገራዊ ጥንካሬ በጤና ላይ ያለን ነገር በጣም ደካማ ስለሆነ ይበልጥ ለእኛ ደግሞ ትልቅ ስጋት ነው የሚል ነገር ውስጥ ነው።
ሁሉም ሰው እንግዲህ መጀመሪያ blame የሚያደርገው Ethiopian Airlines ን ነው እስካሁን ባለኝ መረጃ ማለት ነው። እኔ ግን መጀመሪያ ያው ህዝቡ መጠንቀቅ አለበት ነው የምለው። ማለት ብዙ ጊዜ የአጋጣሚ ሆኖ ሰላምታችን፣ አበላላችን፣ ኑሯችን ለመነካካት ለመጨባበጥ የተጋለጠ ነው እና Sub-Saharan አካባቢ በሽታው ቢገባ በጣም በቀላሉ የመስፋፋት አጋጣሚ ስለሚያገኝ በሚሊዮኖች ከ10 ሚሊዮን እስከ 50 ሚሊዮን የሚሆኑ ይገላል የሚልም prediction ወጥቷል። ገና ቅድመ ትንበያም አውጥተዋል Sub-Saharan የሚገባ ከሆነ ብለውና ስለዚህ አንደኛ ህዝቡ culture ኡ ቢሆንም በእጅ ንክኪ ያላቸውን ነገሮች ማድረግ ከዛ መቆጠብ አለበት። ሁለተኛ የሚያያቸው ነገሮች ካሉ በየአካባቢው በየሞባይሉ text የተደረጉ ቁጥሮች አሉ። ወደ እነዛ ደውሎ ቢያሳውቅ ጥሩ ነው እላለሁ። በተቻለ መጠን ግን ስለ በሽታው
እንደ ሀገሪቱ ሁኔታ ያው በነገራችን ላይ ያው የማስጠንቀቂያ ወይም ደግሞ ጥንቃቄ መውሰድ ያለብን ነገሮች በሰፊ ሁኔታ መሰጠት አለበት። እንደገናም ደግሞ ህዝባችን የተሰጠውን መረጃ አድርጎ ራሱን መጠበቅ አለበት። ከገባ በኋላ ያው የራሱ ሕክምና እስከ የሚደረግላቸው ሰዎች እንዲደረግላቸው ተደርጎ ሌላው ህብረተሰብ ደግሞ እዚህ ላይ እንዳይጠቃ ራሱን መጠበቅ አለበት ማለት ነው።